ባሌ የኔ ብቻና ብቻ ነው። ይሄ መፈክር በር ዝጊና አሰሚ፣ በር ዝጊና ባሌ የኔ ብቻና ብቻ ነው ወይ የሚባል ህግ የለም። የአንቺና የእህቶችሽ ነው። ሶስት ሰው ይቀረዋል ገና። ወንድሜ ሰላት ላይ በርታ፣ ብር ሰብስብ፣ የእሷንም ሐቅ ጠብቅ። ከዚያ በኋላ በሩ ክፍት ነው አባቴ።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ትናንትናና ከትናንት ወዲያ አንዳንድ live ኦችን ስገባ በነበረበት ሰዓት አንድ live ላይ የተናገርኩት ነገር trend ሆኖ አገኘሁት። ፌስቡክ ላይም ቲክቶክ ላይም በጣም እየተስፋፋ ነው ያለው። እሱ ምንድነው? ስለ ብዙ ማግባት ወይ ደግሞ ተዓዱድ ስለሚባለው። በዚህ ነገር ላይ አንድ ላክልበት የምፈልግ የሆነ ቃል አለ። እሱ ምንድን ነው? ወንድሞቼ፣ በተለይ በተለይ ወንዶችን ነው ይህ ነገር የሚመለከተው ማለት ነው። ወንድሞቼ ሆይ፣ ሁለትና ሶስት ማግባት እንደተናገርኩት ሱና ነው ብያችኋለሁ። አንዷን የመጀመሪያዋን ሐቋን መጠበቅ ደግሞ ዋጅብ ነው። ሱናን እሰራለሁ ብለህ ዋጅብን እንዳታበላሽ። ዋጅብን የምታበላሽ ከሆነ አላህ ዘንድ ትጠየቅበታለህ። ሱናን ያልሰራህ ከሆነ ደግሞ normal ነገር ነው። ሰራህ አልሰራህ የምትጠየቅበት ነገር የለውም። ግን ዋጅቡን አሟልተህ ትርፍ ሲሆን ሁለተኛ ሱናውን ስትሰራ ደግሞ አላህ ዘንድም ምንዳ ታገኝበታለህ። ስለዚህ ባካችሁ ባካችሁ ሱናውን ከመስራታችን በፊት ለዋጅቡ ትኩረት ይደረግ። ለሚስታችን ትኩረት እናድርግና እሷን በደንብ አድርገን አስደስተን ሐቋን ሞልተን ሁለተኛ የሚፈልግ ሰው ካለም ከዚያ በኋላ መንገዱ ክፍት ነው። ወላሁ አዕለም ወሰለላሁ ወሰለም ዐላ ነቢይና ሙሐመድ። አሰላሙ አለይኩም።
ባሌ የኔ ብቻና ብቻ ነው። ይሄ መፈክር በር ዝጊና አሰሚ፣ በር ዝጊና ባሌ የኔ ብቻና ብቻ ነው ወይ የሚባል ህግ የለም። የአንቺና የእህቶችሽ ነው። ሶስት ሰው ይቀረዋል ገና። ወንድሜ ሰላት ላይ በርታ፣ ብር ሰብስብ፣ የእሷንም ሐቅ ጠብቅ። ከዚያ በኋላ በሩ ክፍት ነው አባቴ።